على أشرف الأنبياء والمرسلين وإمام المتقين محمد بن عبد الله عليه أفضل الصلاة وأزكى التسليم። በመጀመሪያ አላህ ስብሓነሁ ወተዓላን ከልብ እናመሰግናለን። አላህ ለዚህ አብቅቶን በአንድ መስጂድ ቁጭ ብለን የአላህ ስብሓነሁ ወተዓላን ቃልና የነቢዩን ሰለላሁ ዐለይሂ ወሰለም ህይወት ለመነጋገር ላበቃን ጌታ ምስጋና ይገባው። አልሐምዱሊላህ ረብል ዓለሚን። ሰዎች ጊዜያቸውን ብዙ አይነት ቦታ ላይ ያሳልፋሉ። እርሱ የመረጣቸው ሰዎች ደግሞ በእሱ ቤት የእሱን ቃል እየተነጋገሩ የዱንያም ሆነ የአኼራ ህይወታቸውን ያስተካክላሉ። አላህ ከነኛ ሰዎች ስላደረገን አላህን እናመሰግነዋለን። ለኢን ሸከርቱም ለአዚደነኩም፣ ካመሰገናችሁ ጨምርላችኋለሁ ብሏል አላህ ስብሓነሁ ወተዓላ። አላህን እናመሰግናለን። ፈድሉን ትሩፋቱን ይጨምርልን ዘንድ ኢንሻአላህ። ሁለት በጣም ትልልቅ ርዕሶች በአንድ ላይ ነው የተሰጡኝ ወንድሞች ሲነግሩኝ፣ የነቢዩ ሰለላሁ ዐለይሂ ወሰለም ስነ ምግባርና የአስተዳደር ሁኔታቸው እንዴት እንደነበር፣ ህዝብን እንዴት ያስተዳድሩ እንደነበር የሚያካትት ርዕስ ነው የተሰጠሁት። ሰፊ ነው። አኽላቃቸውን ብቻ ለመነጋገር እንኳ ረጅም ጊዜ፣ በጣም ሰፊ ጊዜ ይፈልጋል። ስለዚህ እኔ ንግግሬን ወደ 9 ነጥቦች ላይ ብቻ ያተኮረ፣ ነቢዩ ዓለይሂ ሰላቱ ወሰላም አማኞችን ሙእሚኖችን ይመሩበት የነበሩ፣ በምን አይነት ሁኔታ ይመሩበት እንደነበር ስነ ምግባራቸውን እነጋገራለን። ከቅያዳ ከአመራር ጋር በተያያዘ የነቢዩ ሰለላሁ ዐለይሂ ወሰለም ባህሪያት፣ ጎልተው የታዩ ባህሪያትን እናነሳለን ኢንሻአላህ። ስለ አኽላቃቸው ስናወራ አንድ የአላህ ስብሓነሁ ወተዓላ ቃል የነቢዩን ሰለላሁ ዐለይሂ ወሰለም የስነ ምግባር ልቀት ይገልጸዋል። ወኢነከ ለዓላ ኹሉቅን ዐዚም፣ አንተ በታላቅ ስነ ምግባር ላይ ነህ ይላቸዋል ነቢዩን ዓለይሂ ሰላቱ ወሰላም። አላህ ታላቅ የሆነ ጌታ ነው። ታላቁ ጌታ አንተ በታላቅ ስነ ምግባር ላይ ነህ ሲላቸው ስነ ምግባራቸው ምን ያክል የላቀ እንደሆነ ማሰብ እንችላለን። አንድ ዓሊም ምን ይላሉ? አንድ ህፃን ልጅ ለምሳሌ የ10 ዓመት ህፃን ልጅ አንዳንድ ጉዳዮች ለማስፈጸም የተወሰነ ገንዘብ አለኝ ቢልና የአንድ ትልቅ ሀገር መሪ ደግሞ አንዳንድ ፕሮጀክቶችን ለመስራት በቂ ገንዘብ አለን ቢል የሁለቱ ገንዘቦች ልዩነት ይታያቸዋል። ምናልባት የ10 ዓመት ህፃን ልጅ ይላሉ 20 ብር ሊሆን ይችላል ያለው ኪስ ውስጥ፣ ገባችሁ? የሚመጥነው እሱ ነው። ያኛው ደግሞ 20 ቢሊዮን ዶላር ሊሆን ይችላል ማለት ነው። ስለ 20 ቢሊዮን ዶላር ፕሮጀክት የሚያወራ ሰው እና ያ ህፃን ልጅ ደግሞ በሚመጥነው ደረጃ ነው የሚያወራው። አላህ ስብሓነሁ ወተዓላ በታላቅ ስነ ምግባር ላይ ነህ ብሎ ሲመሰክርላቸው የስነ ምግባራቸው ከፍታ ምን ያክል ትልቅ እንደሆነ አመላካች ነው ይላሉ። ተግባብተናል አይደል? አላህ ነቢያትን በተለያየ መንገድ አወድሷቸዋል። ረሱልን ዓለይሂ ሰላቱ ወሰላም ያወደሳቸው በስነ ምግባራቸው። እሳቸውም የተላኩበትን ዋነኛ ዓላማ ሲገልጹ እንግዲህ በአመራር ሳይንስ mission statement የሚባለው ተልእኮ እንዴት ነው? ቢሮዎች ምናምን ስንገባ እናያለን አይደል? ራዕይ፣ ተልእኮ የሚል እናያለን። ነቢዩ ሰለላሁ ዐለይሂ ወሰለም ተልእኳቸውን ሲያስቀምጡ ምን አሉ? إنما بعثت لأتمم مكارم الأخلاق፣ እኔ የተላኩት መልካም ስነ ምግባርን ላሟላ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እኔ የተላኩት መልካም ስነ ምግባርን ለማሟላት። ሰዎች ኢማን ካላቸው የኢማን ፍሬው መልካም ስነ ምግባር ነው። ኢማን አለው እኮ ግን እንደው ስነ ምግባሩ አስቸጋሪ ነው ከተባለ የሚጋጩ ነገሮች ናቸው። ኢማን አለው ግን ስነ ምግባሩ ያስቸግራል፣ አይሄድም። ሁለቱ ተግባባናል።
ስለዚህ ነቢ ስ ሰለም ምን አሉ? የእኔ ተልእኮ ዋነኛ ዓላማ የሰዎችን ስነ ምግባር ማሟላት ነው አሉ። እርሳቸውም በህይወታቸው በትክክል የስነ ምግባር ከፍታ ላይ መሆናቸውን አስመስክረው ያለፉ ነቢይ ናቸው። بأبي هو وأمي رسول الله صلى الله عليه وسلم። صلوا على النبي። اللهم صل على سيدنا محمد وعلى آله وصحبه وسلم። ወደ ዘጠኙ ባህሪዎቻቸው ልመጣ ነው ኢንሻአላህ። ከዛ በፊት ግን አመራር ማለት ምን ማለት ነው? ቅያዳ ማለት ምን ማለት ነው? መሪ የሚባለውስ ምን ሲሆን ነው? አንድ ሰው መሪ ማለት ምን ማለት ነው? አመራር ማለት ምን ማለት ነው? ባጭር ቃል ዶክተር ጣሪቅ ስወይዳን ባጭር ቃል ያስቀምጣሉ። አመራር ማለት ምን ማለት ነው? አመራር ማለት ይላሉ القيادة هي القدرة على تحريك الناس نحو الهدف ይላሉ። ሰዎችን ወደ አንድ ዓላማ የማንቀሳቀስ ችሎታ ማለት ነው አመራር ማለት። ተግባባን? ሰዎችን ለአንድ ግብ የማንቀሳቀስ ዓላማ አመራር ይባላል። ነቢዩ ዓለይሂ ሰላቱ ወሰላም ሰዎችን የሚያንቀሳቅሱት ወደ የት ነው? ኢላ ፈላሕ ዱንያ ወልአኺራ፣ በዱንያም በአኼራም ውጤታማ ወደ መሆን አንቀሳቅሰዋል ህዝቦቻቸው፣ አማኞቻቸው። በሙዚቀኛ ወይም በኳስ ተጫዋች አድናቂና በተከታይ መካከል ያለው ልዩነት እዚህ ላይ ነው። ሰዎች ስቴዲየም ሞልተው አንድን ሙዚቀኛ ደግፈው ሲወዛወዙ ብታዩ ሙዚቀኛው መሪ ነው ወይስ ተደናቂ ነው? መሪ አይደለም አይደል? ወደሆነ ግብ እያንቀሳቀሳቸው አይደለም፣ አድናቂዎቹ ናቸው እነኚህ። መሪ የሚባለው ግልጽ ወደሆነ ግብ ሰዎችን በፍላጎታቸው ቀልባቸውን ገዝቶ መምራት የቻለ ነው። በመሳሪያ ኃይል የሚመራ መሪ አይደለም፣ አስገድዶ ማለት ነው። በፍላጎት ሰዎች ፈልገው አምነውት ወደውት ሲከተሉት ግን መሪ ይባላል። በነገራችን ላይ ግቡ ትክክል ሊሆንም ላይሆንም ይችላል። ሂትለር መሪ ነበር አይደል? ተከታዮች ነበሩት ከልብ የሚወዱት። በነገራችን ላይ አንድ ሂትለር ምን አደረገ ይባላል መሰላችሁ? የተከታዮቹን ምን ያክል እንደሚያምኑት ለማሳየት አንዱን ወታደር ጠራው ይባላል። ጠራውና እዛ ፎቅ ላይ፣ ረጅም ፎቅ ላይ ውጣና ተፈጥፈጣል። ቀጥታ ሄዶ እጅ ነስቶ ሄዶ ራሱን አልጨርሰዋል። እንዲህ አይነት መሪዎች ይኖራሉ። ወደ መጥፎ ነገር ሰዎችን በመጥፎ ጎዳና ላይ የሚመሩም ይኖራሉ። ግን ሰዎቹ ፈቅደው ነው የሚከተሏቸው። አላ ኩል ሐል መሪነት ማለት ምንድነው? አመራር የሚባለው ሰዎችን ወደ አንድ ግብ ማንቀሳቀስ መቻል። ነቢዩ ዓለይሂ ሰላቱ ወሰላም ሰዎች ከልባቸው ወደዋቸው እንዲከተሏቸው ማድረግ የቻሉ ታላቅ ሰው ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን ምን ባህሪዎች ነበሯቸው በአመራራቸው ላይ? የመጀመሪያ ባህሪ የምናየው አልዓፉ ወሰማህ፣ ይቅር ባይነት ባህሪያቸው በጣም የጎላ ነበር። አንዳንድ ዑለማዎች ከሁሉም ባህሪዎቻቸው በጣም የጎሉት ሁለት ናቸው ብለው የሚጠቀልሉቸው አሉ። ሁለት ባህሪዎች በጣም ይጎላሉ ይላል። የመጀመሪያው የጎላ ባህሪያቸው አራሕማ፣ እዝነት ነው። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። አዛኝነታቸውን ከሚያሳዩ ክስተቶች ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም ሰሉ ዐለ ነቢይ ኢማም ሆነው እያሰገዱ ሰላታቸውን አንድ ቀን አፍጥነው አሰገዱ። ፈጠኑ፣ ሰላታቸው ፈጠነ።
ከዛ ጠየቋቸው ተከታዮቻቸው፣ ሰሓቦቹ ጠየቋቸው፣ ምን ነው የዛሬው ሰላት ፈጠነ አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ህፃን ልጅ ሲያለቅስ ሰማሁ። እናቱ ቀልቧ ወደ ህፃኑ ልጅ እንዳይንጠለጠል ለዛ ህፃን ልጅ ስል ነው ቶሎ ሰላቱን ጨርሼ ሄዳ እንድታጠባው ብዬ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ያ አላህ ወላሂ እንዴት አይነት ምን ይገልጸዋል ይህን? አዩሃ الإخوة ይህንን እዝነት በምንድን ነው የምትገልጹት? በሌላ ጊዜ ሰሓቦቹ የአንዲትን ወፍ ህፃን ያኒ ጫጩቷን ያዙባት ከእንትኗ ጋር ማለት ነው። ምንድነው እንደሚባለው ጎጆዋ ጋር። ከዛም እየጮኸች ስትሽከረከር ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? ማን ነው ይችን በልጆቿ እንዲያስደነገጣት መልሱላት አሉ ነቢ ሰለላሁ ዐለይሂ ወሰለም። ለዚች ወፍ ማለት ነው። በሌላ ጊዜ ደግሞ ሰላታቸውን ያስረዘሙበትም ሁኔታ ነበር። አሁን ያሳጠሩበትን ነግሬያቸዋለሁ አይደል? ሰላት ደግሞ ያስረዘሙበት ሁኔታ ነበር። ስጁድ ላይ እያሉ ረጅም ስጁድ አደረጉ። ምን ነው የዛሬው ስጁድ ረዘመ ሲባሉ ሐሰንና ሁሴን ላይ ላይ ወጥተው እየተጫወቱ ነበር፣ ማቋረጥ አልፈለኩም አሉ ነቢ ሰለላሁ ዐለይሂ ወሰለም ጨዋታቸውን ጨርሰው እስከሚወርዱ ድረስ። اللهم صل وسلم وبارك على سيدنا محمد። የእዝነት ቁንጮ ናቸው ነቢ ሰለላሁ ዐለይሂ ወሰለም። ማንም አዛኝ የእሳቸውን ያክል አያዝንም። ሐሰንና ሁሴን ላያቸው ላይ ወጥተው ሲንጠላጠሉባቸው፣ ሲስሟቸው፣ ሲያጫውቷቸው አንድ ሰሓባ ሲገባ ቤት በዛ አይነት ሁኔታ ያያቸዋል። ያ ረሱላላህ ሰለላሁ ዐለይሂ ወሰለም إن لي عشرا፣ እኔ እኮ 10 ልጆች አሉኝ፣ አንድ ቀን ስሜያቸው አላቅም አላቸው። እንደዚህ ያጫውታሉ እንደ ህፃናትን? ምን አሉት ነቢ ሰለላሁ ዐለይሂ ወሰለም? ምን አደርግሃለሁ አላህ ከልብህ እዝነትን ካወጣብህ አሉ ነቢ ሰለላሁ ዐለይሂ ወሰለም። አዛኝ ነበሩ ዐለይሂ ሰላቱ ወሰላም። በጣም ሩህሩህ ነበሩ። ቀልባቸው በጣም ስስ ነበር ዐለይሂ ሰላቱ ወሰላም። ጠይብ፣ ሁለተኛው ጎልቶ የሚወጣ ባህሪያቸው ብለው ዑለማዎች የሚጠቅሱት አተዋዙን፣ ሚዛናዊ የሆነ ህይወት ነበር የሚመሩት። አንዱን ሲይዙ ሌላውን አይበድሉም። ነቢዩ ሰለላሁ ዐለይሂ ወሰለም ቤታቸው ውስጥ ባል ሲሆኑ የእውነት ባል ናቸው። ኢማም ሲሆኑ ኢማም ናቸው። የጦር መሪ ሲሆኑ የጦር መሪ ናቸው። ገብቷችኋል አይደል? እንዴት ነው እኛ ጋር ቤት ውስጥ ስንሆን የቤት ጉዳይ ሲይዘን የዲናችንን ጉዳይ እንተዋለን አይደለም እንዴ? መሽጉል ያደርገናል። Balance እናጣለን፣ ሚዛን እንስታለን። የነቢዩ ሰለላሁ ዐለይሂ ወሰለም ህይወት ውስጥ ሚዛን የሳቱበት አታዩ። أشرف الخلق የኸልቅ ሁሉ አይነታ የሆኑት ነቢ ሰለላሁ ዐለይሂ ወሰለም የጦር መሪ ሆነው የምታያቸው መሪ ለሚስታቸው ሊጥ እያቦካች ውሃ ሲጨምሩ ደግሞ ታገኟቸዋላችሁ ማለት ነው። ጫማ ሲሰፉ ታገኟቸዋላችሁ ማለት ነው። ማን ነው ይህንን የሚያደርገው? መሪ ሆኖ ታች ወርዶ ደግሞ ቤት ውስጥ የሚሰራ ማን ነው ያለው? ነቢዩ ሰለላሁ ዐለይሂ ወሰለም የቤት ውስጥ አስቤዛቸውን ተሸክመው ሲሄዱ አንድ ሰሓባ አገኛቸውና ያ ረሱላላህ ልሸከምልዎት አላቸው። እንዴት ይሸከማሉ አንቱ ብለው ምን አሉት ነቢ ሰለላሁ ዐለይሂ ወሰለም? አህሉል መታዒ አሐቁ ቢሐምሊሃ አው ከማ ቃለ ነቢ ሰለላሁ ዐለይሂ ወሰለም፣ የዕቃ ባለቤት በመሸከም ይበልጥ ተገቢ ነው አሉ ነቢ ሰለላሁ ዐለይሂ ወሰለም። እኔ ነኝ ይበልጥ መሸከም ያለብኝ፣ የኔ አይደለም እንደ ዕቃው ተወው እንጂ አሉት። ማንም ሰሓባ አይቷቸው ከሁሉም በላይ እኔን ይወዳሉ ብሎ እስከሚያስብ ድረስ ነው ግንኙነታቸው። Balanced የሆነ ሚዛናዊ የሆነ ህይወት የነበሩ የኖሩ ነቢዩ ሰለላሁ ዐለይሂ ወሰለም ብቻ ናቸው በዚች ምድር ላይ። መንፈሳዊ ህይወትንና ቁሳዊ ህይወትን balance አድርገው መኖር የቻሉ እሳቸው ናቸው ዐለይሂ ሰላቱ ወሰላም። ልንኮራ አይገባንም እንዴ እሳቸው ተከታይ በመሆናችን? አልሐምዱሊላህ ረቢል ዓለሚን ምስጋና ይገባው። በትክክል መንገዳቸውን የምንከተልም አላህ ያድርገን። የመጀመሪያው ነጥብ ላይ ነኝ፣ አልዓፍ ወተሳሙሕ። እኛ አሁን ኢትዮጵያ ውስጥ የይቅርታ ዘመን ላይ ያለ ነው። የነቢዩ ሰለላሁ ዐለይሂ ወሰለም ባህሪ ደግሞ ይቅር ባይነት ነበር።
ሐጢብ ብን በልተዕ የሚባል አንድ ሰሓባ ነቢዩ ሰለላሁ ዐለይሂ ወሰለም ሊያደርጉት ያሰቡትን ጉዞ፣ ዘመቻ፣ ሚስጥራዊ ዘመቻ አሾልኮ የላከ ሰሓቢይ ነው። ለማን? መካ ላሉ ሙሽሪኮች። ተግባባን አይደለም? ይህ ትልቅ ወንጀል ነው። ጅብሪል ዓለይሂ ሰላም መጥቶ ይህ ሚስጥር መውጣቱን ተናግሮ ሰሓቦች ተልከው በሴት ልጅ ጸጉር ውስጥ ያ ነገር ተገኘ፣ ሚስጥሩ ማለት ነው። ሲጠይቁት እንደው እኔ እንደው ልጆች ቤተሰብ ምናምን መካለኝ ይችን እንደ ኢሕሳን ቆጥረው እንዲያዝኑልኝ እንደው እዛ እንትን እንዳያደርጉም ብዬ ነው እንጂ ሌላ ምንም ሸር አስቤ አይደለም አላቸው። ከባድ እኮ ሀገራዊ ሚስጥር ማለት ነው፣ አሳልፎ የሰጠ ለጠላት። ግን ደግሞ አንድ ትልቅ ኸይር ስራ ደግሞ አለው ሰውየው። ምን አለው? በድር ዘመቻ ላይ የተሳተፈ ሰው ነው። ነቢዩ ሰለላሁ ዐለይሂ ወሰለም ለዓለ አላህ አላህ ይምረው ይሆናል ተውት አሉ። በድር ላይ የተገኘ ሰው ነውና። እኛ ሰዎች ጋር እኮ ሲያስከፉን ሰዎች መልካምነታቸውን እኮ ማየት አንፈልግም። አይደለም እንዴ? ችግራችን ነው አይደለም? አረ ማሻአላህ ገሌ እኮ እንዲህ እንዲህ አይነት ኢሕሳን ያደረገ ነው፣ እዚህ ጋር ቢሳሳትም ይቅር እንበለው እንለፈው እስኪ ይህ ኢሕሳኑ አለ የማለት ልምዱ የለንም አይደለም? ግን ያስፈልገናል። ሰው ፍጹም መጥፎ አይደለም፣ ፍጹም ትክክለኛና ጥሩ ሰውም የለም ምድር ላይ ኢለ ነቢዩ ዓለይሂ ሰላቱ ወሰላም። ማዕሱም ማን ናቸው? ነቢዩ ሰለላሁ ዐለይሂ ወሰለም ብቻ ናቸው። ረሱል ዓለይሂ ሰላቱ ወሰላም ይህን አይነት ትልቅ ስህተት የሰራ ሰሓባ ይቅርታ አድርገውለታል። ሌላው ፈትሑ መካ ሲገቡ ሁላችሁም የምታውቁት ነው። ድል አድርገው መካ ሲገቡ ድል ያደረገ ሰራዊት ምንድን ነው የሚያደርገው? إن الملوك إذا دخلوا قرية أفسدوها وجعلوا أعزة أهلها أذلة። ንጉሶች እኮ ምንጊዜም አሸንፈው ሲገቡ ትላለች ብልቂስ፣ ምን ያደርጋሉ? ያችን አገር ያበላሻሉ፣ ያጠፋሉ። ወጀዐሉ አዒዘተ አህሊሃ አዚላ፣ ክብር ያላቸውን ሰዎች የተላቁትን ሰዎች ያዋርዳሉ። ድል አድርገው የገቡ ሰራዊቶች። ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያደረጉት? ማ ተظኑነ አኒ ፋዒሉን ቢኩም አሏቸው ቁረይሾችን። ምንም አደርጋችሁ ይመስላችኋል? እስኪ ንገሩኝ አሉ። አኹን ከሪም ወብኑ አኺን ከሪም፣ የቸር ልጅ የቸር ወንድም ልጅ ነህ፣ መልካም ነገር ነው የምንጠብቀው አሏቸው። ተመልከቱ፣ ከሀገራቸው አባረዋቸዋል። ከሀገራቸው አባረዋቸዋል። ተከታዮቻቸውን አዛ አድርገውባቸዋል፣ ገለውባቸዋል። የጥቢ ወንድማቸውን ሐምዛን መግደል ብቻ አይደለም ጉበታቸውን በልተውባቸዋል። በጣም በጣም አሳዛኝ ግፍ ፈጽመውባቸዋል እነኚህ ሰዎች። ነቢ ሰለላሁ ዐለይሂ ወሰለም ግን ምን አሏቸው? ኢዝሃቡ አንቱም ጡለቃ፣ እናንተ ነፃ ናችሁ ሂዱ አሏቸው። እንደውም ሲገቡ ምን አሉ? መን ደኸለ በይት አቢ ሱፊያና ፈሁወ አሚን። አቡ ሱፊያንን ክብሩን ሲጠብቁለት ማለት ነው። ታላቅ መሪ ነበራ፣ የጎሳ አለቃ ነው። ስለዚህ ምን አሉ? አቡ ሱፊያን ቤት ውስጥ የገባ ማንም አይነካውም፣ ሰላም ነው አሉ። የአላህ ቤት ውስጥ የገባ ካዕባ ውስጥ የገባም ሰላም ነው፣ ማንም አይነካውም አሉ። የአቡ ሱፊያንን ክብር እኮ ሲጠብቁለት ነው። ሌሎች እንዴት ነው የሚያደርጉት? መሪዎች ምንጊዜም አሸንፈው ሲገቡ የተለመደው ታሪክ ምንድን ነው? መሪ የሆኑትን ሰዎች ባለፈው ስርዓት ላይ የነበሩትን ሰዎች መደፈቅ ነው አይደለም? ማጥቃት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ያን አላደረጉም። አፋ አንሁ፣ ይቅርታ አደረጉላቸው ዓለይሂ ሰላቱ ወሰላም። ይህ ትልቅ የአመራር ክህሎታቸው ነው፣ ነቢ ሰለላሁ ዐለይሂ ወሰለም ችሎታቸው ነው። ሁለተኛው አልሐዝሙ ፊል ኡሙር፣ ይቅር ባይነት ብቻውን አይጠቅምም። ቆራጥነት የሚያስፈልግበት ቦታ ላይ ደግሞ ቆራጥ ነበሩ ነቢዩ ዓለይሂ ሰላቱ ወሰላም። በኒ ቁረይዛ የሚባሉ የአይሁድ ጎሳዎች ክህደት ፈጸሙባቸው፣ ከውላቸው ውጭ ፈጸሙ። ቃላቸውን አፍርሰው ነቢዩ ሰለላሁ ዐለይሂ ወሰለምን አጠቁ።
ሊያስተምሯቸው አስተምሩን የሚያስተምሩን ሰዎች ላኩልን ብለው ሑፋዞች ቁርአን ሐፊዝ የሆኑ ሰሓቦች ተላኩላቸው። እነኛን ሰሓባዎች ገደሉ። ነቢዩ ሰለላሁ ዐለይሂ ወሰለም የማያዳግም እርምጃ ነው የወሰዱት በእነኚህ ሰዎች ላይ። ሁሉንም ነገር ይምራሉ ነቢዩ ሰለላሁ ዐለይሂ ወሰለም። ቃል አፍርሶ ደባ የሰራን ግን አይምሩም ነቢዩ ሰለላሁ ዐለይሂ ወሰለም። ቆራጥ መሆን ያለባቸው ቦታ ላይ ምንድን ናቸው? ቆራጥ ናቸው። ግልጽ ነው አለ። ይህ ደግሞ አመራር ላይ የሚያስፈልግ ነገር ነው። ሀገር ሲመራ አስሉ ይቅርታ ነው። አስሉ እዝነት ነው። ተግባባን። በመሰረቱ መሆን ያለበት እዝነት ነው። ፍቅር ነው መሰረቱ፣ ይቅርታ ነው መሰረቱ። ያ የማይገዛቸው ሰዎች ላይ ደግሞ ሐዝም ያስፈልጋል፣ ቆራጥነት ያስፈልጋል። ነቢዩ ሰለላሁ ዐለይሂ ወሰለም ያን አሳይተዋል በሐያታቸው። ተግባብተናል። ሁለተኛ ወደ ሶስተኛው ስንሄድ አሹራ አተሻውሩ መዐል ሙስሊሚን፣ ተከታዮቻቸው ጋር ይመካከሩ ነበር ነቢ ሰለላሁ ዐለይሂ ወሰለም። ውሳኔ በብቻቸው ዝም ብሎ አይወስኑም። መዓ አነሁ ነቢይ ሙርሰል ከመሆናቸው ጋር የአላህ ወሕይ በየ ጠዋትና ማታ የሚወርድላቸው ሰው ጋር ሰው ከመሆናቸው ጋር ምን ያደርጉ ነበር? ይመካከሩ ነበር ተከታዮቻቸው ጋር። እኔ እናንተ እንግዲህ ምንድነን ማለት ነው አይደለም እንዴ? ለስህተት በጣም ቅርብ የሆን ሰዎች ነን። ስህተትን የምናጠበው በምንድን ነው? በምክክር ነው፣ በሹራ ነው። ሹራ ላይ ደግሞ መብደኡ ምንድን ነው መሰረቱ? አብዛኛው ወንድሞች ያዩት ጉዳይ ኸይር አለበት። እኔ ብቻዬን ከምወስነው ይልቅ አብዛኞቹ ወንድሞቼን አማክሬ አብዛኛው ያለውን መከተል ኸይር ነው። ጠይብ እኔ ያልኩት ካልሆነ ከሆነ መጀመሪያ ምን ብለህ ሹራ አደረግክ? አይደለም እንዴ? አንዳንድ ጊዜ እንዴት ነው ሰዎች ሹራ የሚያደርጉት? ሐሳባቸውን ሊያጸድቁላቸው ነው። የሚቃረናቸውን ሰው አይወዱም። ይህ ትክክል አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ሹራ አድርገው ዑመር ብን ኸጣብ የሰጡት ሐሳብ ትክክል እንደሆነ ደግፎ ቁርአን የወረደባቸው ብዙ ብዙ ሁኔታዎች አሉ። ለምሳሌ አስራ በድር፣ የበድር ጦርነት ጊዜ የታሰሩ እስረኞችን በሚመለከት አቡበክርና ረሱል ዓለይሂ ሰላቱ ወሰላም የወሰዱት አቋም ነበር። ዑመር ደግሞ የወሰደው ሌላ ነበር። ዑመር እነኚህ ማስተማሪያ እናድርጋቸው የሚል አቋም ነበሩ ረዲየላሁ ዐንሁ አርዳ። ዑመር ጠንከር ያለ ነው። ዑመር አንዴ ምን ሆነ መሰላችሁ? አንድ ወጣት ልጅ የኩራት እርምጃ እየዘለለ በቃ እንጣጥ እንጣጥ እያለ የሚሄድ ወጣት ነበር እና ዑመር ጠሩትና ገረፉት። ተው ቢሉት አልሰማ ብሎ ማለት ነው። ይህ የኩራት አለች አይደለም፣ አንድ ሰሞን ፋሽን የሚሆን አሁን አሁን እንኳን አላየሁም። የሆነ ንጥር ንጥር እያሉ የሚካሄድ ነገር አለ። ምን ላሳያችሁ እንዴ practice። ዑመር ገረፉት። አሁንም ለቀቁት። አሁንም አልተወውም። ሁለተኛ ገረፉት። ከዛ ተስተካከለ። ከዛ ከሞቱ በኋላ ዑመር ካለፉ በኋላ ምነው ዑመር እኮ የሉም አትቀጥልም እንዴ በዛ ነገር አሉት። ምን እንዳለ ታውቃላችሁ? አላህን የሚፈራ ሰው አድቦኛል አለ፣ አላደርገውም አለ። ተእዲብ አደበኒ መን የኻፉ ላህ ዐዘ ወጀል። ዑመር በእያንዳንዱ ጉዳይ ላይ ሰዎችን ቀጥ አድርገን፣ ግን ደግሞ አንዳንዴ በአንድ ወቅት ሱብሓነላህ ሕፃናት ዑመር ሲመጡ በርግገው ሄዱ። አብደላህ ብን ዙበይር ብን ዓዋም ብቻ ባለበት ቆሟል። መንገድ አልበረገገም። ሕፃን ልጅ ሆኖ እኮ ነው። ከዛ ዑመር ምን ነው እንደ ጓደኞች አትሮጥም እንዴ አሉት። ወንጀል አልሰራሁ አንተን እንዳልፈራህ አለ። እንዳለቅልህ መንገዱ ሰፊ ነው፣ ለምን እሄዳለሁ አላቸው። ግንባሩን ስመውት ሄዱ። በቃ እንዲህ አይነት ጀግናም። ታዲያ ሰዎች ሲፈሯቸው ዑመር አንዴ ጠሯቸው፣ ኑ እስኪ አሉ።
ምን ሆናችሁ ነው? እበድላችኋለሁ። ምን ሆናችሁ ነው? እንደው እንደዚህ እንደው ዝም ብለን እንፈራለን እንጂ አንተ በድለህን አታውቅም አሏቸው። ዛደኩም ላሁ ረህበተን አሉ። አላህ እንደው ፍርሃት ይጨምርባችሁ እንደዛ ከሆነ። ሰውን በዚህ መልኩ ስርዓት የማስያዝ ባህሪ ነበራቸው ዑመር አልኸጣብ። አቡበክር ሲዲቅ ረዲየላሁ ዐንሁ ደግሞ ሊን አላል፣ በጣም ለስላሳ ናቸው። ኢላ ፊ መውቂፍ ዋሒድ ይላል። በአንድ መውቂፍ ብቻ ግን ሁለቱ ተቀያይረዋል ይላሉ። ይህም ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ዘካ የከለከሉ ሰዎች ላይ የነበራቸው አቋም ላይ ዑመር መጋደል የለብንም እነኝህን ሰዎች የሚል ነበር። አቡበክር ደግሞ ወላሂ አሉ፣ የግመል ወይም ደግሞ የፈረስ ልጓም ያክል እንኳ የሚያደርሱትን ዘካ ከከለከሉኝ ወላሂ ይጋደላቸዋለሁ አሉ። أجبار في الجاهلية خوار في الإسلام يا ابن الخطاب፣ በጃሂልያ ጀግና የነበርክ አሁን በእስልምና እንዲህ ትንቦቀቦቃለህ እንዴ? እንዲህ ትፈራለህ እንዴ? በጣም የተለየ አቋም ነበራቸው አቡበክር ስዲቅ ረዲየላሁ ዐንሁ እዛ ላይ። የአላህ እንግዲህ የአላህ ተውፊቅ ነው። ያም ባያደርጉ ኖሮ ይላሉ ዑለማዎች፣ የዛኔ ታግለው ዘካም ባያስከብሩት ኖሮ በመጀመሪያው ዘመን ያልተሰጠ ዘካ ከዛ በኋላ አይሰጥም ነበር ይላሉ። አቡበክር ያም ባያደርጉ ኖሮ ዘካ ይጓደል ነበር፣ ከሩክነል ኢስላም ማለት ነው። ተግባባን? እንዲህ አይነት ሁኔታዎች ተከስተዋል። አላ ኩል ሐል ዋናው ነጥቤ ምንድን ነው? ነቢዩ ዓለይሂ ሰላቱ ወሰላም ሹራ ባህሪያቸው ነበር። አላህም አዟል። ወአምሩሁም ሹራ በይነሁም። የሙእሚኖች ባህሪያቸው ጉዳያቸውን በምክክር ነው የሚያዩት። አንዱ ዝም ብሎ አምባገነን ሆኖ በሌላው ላይ የሚጭንበት አይሆንም ማለት ነው። በሹራ ላይ የተመሰረተ ነው የሚሆነው። ይህንን ባህሪ ደግሞ የግድ አመራር ማለት የግድ ባለስልጣን መሆን ማለት ነው እንዴ? ቤታችን ውስጥ መሪዎች አይደለንም? ቤታችን ውስጥ ሹራን ባህሪያችን ማድረግ፣ ይቅርባይነትን ባህሪያችን ማድረግ፣ አሁን የምንነጋገርባቸውን ነገሮች ኢንሻአላህ እኛም እንደ መሪ በእያንዳንዳችን ተጽዕኖ በምናሳድርባቸው ክልሎቻችን ልንጠቀምባቸው ይገባል ማለት ነው። ሌላው አራተኛው ባህሪያቸው ነቢ ሰለላሁ ዐለይሂ ወሰለም ሊኑል ጃኒብ ወሰማሐተል ኹሉቅ፣ ለስላሳነታቸው ነው። ነቢ ሰለላሁ ዐለይሂ ወሰለም አይጎረብጡም ነበር። መን ረአሁ ሃበሁ ወመን ኻለጠሁ አሐበሁ ይላሉ ዑለማዎች። ያዩት ሰዎች፣ ረሱሉ ሰለላሁ ዐለይሂ ወሰለም ያዩአቸው ሰዎች ያከብሯቸዋል። ክብር በቃ በጣም dignity ያቸው ማለት ነው። አብሯቸው የኖረ ሰው ደግሞ በፍቅር ይሞትላቸዋል። ነቢዩን ዓለይሂ ሰላቱ ወሰላም ስታየው ታከብረዋለህ፣ አብረኸው ስትቀርበው ደግሞ በፍቅር ትሞታለህ። ብዙ ጊዜ እንዴት ነው እኛ ጋር በውጭ ያየነው ሰው ወይም እኛም ራሳችን ውጭ ላይ የሚኖረን ባህሪና ሰዎች ሲቀርቡን አብረውን ሲኗኗሩ የሚኖረን እኮ ይለያያል። ታውቃላችሁ አይደል? ለ5 ደቂቃ እንዴት ሰው መጥፎ ይሆናል? አይሆንም። በቃ ሻይ ቡና እያላችሁ 5 ደቂቃ አብራችሁ ብትቆዩ ለምን ክፉነት እዛ ጋር ማሳየት አያስፈልግም አይደል? ጥሩ ሰው ሆኖ መቆየት ይቻላል። ግን አብራችሁ ሁሌ እየኖራችሁ ሁሌ ጥሩ መሆን ግን መሰጠት ይጠይቃል። እውነተኛ ጥሩ ሰው ነው ያንን የሚመሰከርለት ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ስታዩአቸው ታከብሯቸዋላችሁ። አብሯቸው የኖረ ሰው ደግሞ በፍቅራቸው ይነደፋል። ፍቅራቸው በጣም ያሸንፈዋል። ወለው ኩንተ ገዘን ፈዘን ገሊዘ ልቀልቢ ለንፈዱ ሚን ሐውሊክ ይላል አላህ ስብሓነሁ ወተዓላ። አንተ ሙሐመድ ሆይ ኃይለኛ ልበደረቅ ብትሆን ኖሮ ከዙሪያህ ብትን ይሉ ነበር፣ ማንም ከአንተ ዙሪያ የሚሰበሰብ አይኖርም ነበር ይላቸዋል ነቢ ሰለላሁ ዐለይሂ ወሰለም። ፈቢማ ረሕመትን ሚነላሂ ሊንተ ለሁም፣ ከአላህ በሆነ እዝነት ለዘብ ለስለስ ያልክ ሆንክላቸው ይላቸዋል ነቢዩን ዓለይሂ ሰላቱ ወሰላም። በማንኛውም ሁኔታቸው ለሰዎች በጣም የሚመቹ ነበሩ ነቢ ሰለላሁ ዐለይሂ ወሰለም። ሐታ ዑለማዎች ምን ይላሉ? አህለ ሲየር ስለ ረሱል ሰለላሁ ዐለይሂ ወሰለም ታሪክ ሲያወሩ አንድ ሰው ሰላም ብሏቸው ይላሉ። ተመልከቱ፣ ሱብሓነላህ። እስኪ ወላሂ ራሳችን እያነጻጸርን ኢንሻአላህ። ሰላም ብሏቸው ሰላም ያላቸው ሰው እስካለቀቃቸው ድረስ እሳቸው አይለቁትም።
ሐያቸው ማለት ነው። ቢለቁት ሰውየው ያለመፈለግ ስሜትም እንዳይሰማው ፈርተው ይሆናል። አላሁ አዕለም። ለሰውየው ያላቸውን ክብር ሲያሳዩት እሱ እስካለቀቃቸው ድረስ አይለቁትም። አሽረፈ አልኸልቅ ዓለይሂ ሰላቱ ወሰላም። አምስተኛ፣ አራት ደርሻለሁ። አንደኛ ይቅር ባይነት፣ ሁለተኛ ቆራጥነት፣ ሶስተኛ ምክክር፣ አራተኛ ለስላሳ የሆነ በጎ ባህሪ፣ አምስተኛው ተከታዮቻቸውን ማንነት በትክክል ያውቁ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም የሚመሩትን ሰው ማንነቱን በደንብ ያውቃሉ። ማንን የት ቦታ ላይ እንደሚያስቀምጡት ያውቁ ነበር። ይህ ትልቅ ችሎታ ነው።